እንዴት ናችሁ የዘይቤ ፕላስ ተከታታዮቻችን? በዛሬው የዘይቤ ፕላስ ዝግጅት የምንነግራችሁ በደቡብ አፍሪካ ፕሪቶሪያ በኢትዮጵያ የፌዴራል መንግስትና በህወሓት መካከል የተደረሰው የሰላም ስምምነት ዋና ዋና ይዘቶች ምን እንደሆኑ ነው። አብራችሁን ቆዩ። በትላንትናው ዕለት የተጠናቀቀው በፌዴራል መንግስቱና በህወሓት መካከል ሲደረግ የቆየው የሰላም ንግግር በ12 ዋና ዋና ጉዳዮች ላይ ከስምምነት በመድረስ መጠናቀቁ ይፋ ተደርጓል። በጋራ መግለጫቸው ላይ እንደሰፈረው የፌዴራል መንግስቱና የህወሓት ኃይል ዘላቂ ሰላምን ለማስፈን መስማማታቸውን ለኢትዮጵያና ለዓለም ሕዝብ ይፋ አድርገዋል። ሌላኛው የተስማሙበት ነጥብ ደግሞ በዘላቂነት ጥይት የማይሰማበት ሁኔታ መፍጠርና ለ2 ዓመታት የዘለቀውን ጦርነት ማስቆም ነው። ከዚህ በተጨማሪም ጦርነቱ የበርካታ ንጹሐን ዜጎችን ሕይወት የቀጠፈና ከፍተኛ ውድመት ያደረሰ በመሆኑ በመላው ኢትዮጵያውያን ዘንድ ያለውን የሰላም ፍላጎት በመረዳት የጦርነት ምዕራፉን ለመዝጋትም ተስማምተዋል። ሌላኛው የስምምነት ነጥብ ከህገ መንግስቱ ጋር የተያያዘ ሲሆን በሀገሪቱ ህገ መንግስት መሰረትም ኢትዮጵያ አንድ የመከላከያ ሰራዊት ያላት በመሆኑ የህወሓት ታጣቂዎች ትጥቅ የሚፈቱበት ሁኔታ እንዲመቻችና የፌዴራል መንግስቱም የሀገሪቱን ሉዓላዊነትና የግዛት አንድነት እንዲያስጠብቅ ከስምምነት ደርሰዋል። ከዚሁ ጋር በተያያዘ ይህንን ትጥቅ የማስፈታት ሂደት ለማከናወን የሁለቱ ወገኖች ከፍተኛ ወታደራዊ አመራሮች ተገናኝተው በዝርዝር የአፈጻጸም ሂደቱ ላይ ይወያያሉ ተብሎም ይጠበቃል። የሰብአዊ እርዳታ አቅርቦትን በተመለከተም የኢትዮጵያ የፌዴራል መንግስት እርዳታ ለሚያስፈልጋቸው ዜጎች በሙሉ ተደራሽ ለመሆን ከተለያዩ ግብረሰናይ ድርጅቶች ጋር በጋራ ለመስራትም ከስምምነት ደርሰዋል። የሽግግር ጊዜ ፍትህን ማስፈንም ሌላኛው የስምምነት ነጥብ ሲሆን በዚህም መሰረት በጦርነት ወቅት ለተፈጸሙ ድርጊቶች ተጠያቂነትን ማስፈን፣ የመልሶ ግንባታ ስራዎችን መስራትና ሌሎች የመፍትሄ እርምጃዎችን መውሰድም ተፈጻሚ ይደረጋል። የፌዴራል መንግስትና የህወሓት ኃይሎች የተስማሙበት ሌላኛው ጉዳይ ደግሞ ቅራኔና መለያየትን የሚያባብሱ የፕሮፓጋንዳ ንግግሮችን ለማስቀረት ነው። በዚህም መሰረት ከሁለቱም ወገኖች የሚሰጡ መግለጫዎች የሰላም ስምምነቱን የሚደግፉ እንጂ የሚሸረሽሩ እንደማይሆኑ ቃል የገቡ ሲሆን መላው ኢትዮጵያውያንም ከመሰል የጥላቻ ንግግሮች እንዲታቀቡ ጥሪ አቅርበዋል። የፌዴራል መንግስት አገልግሎት ሰጪ ተቋማትን ወደ ነበሩበት በመመለስና በጦርነቱ የተጎዱ መሰረተ ልማቶችን በመጠገን ተማሪዎች ወደ ትምህርት፣ አርሶ አደሮችም ወደ እርሻቸው፣ ሰራተኞችም ወደ ቢሮአቸው ሊመለሱ ይገባል የተባለበት የጋራ መግለጫ ይህ እንዲሆን ሁሉም አካል የስምምነቱ ተግባራዊነት ላይ ትኩረት እንዲያደርግም ተስማምተዋል። ሁለቱ ተደራዳሪ ወገኖች ላለፉት 10 ቀናት በደቡብ አፍሪካ ፕሪቶሪያ የተደረገውን የሰላም ንግግር ላመቻቹት አካላት ምስጋናቸውን ያቀረቡ ሲሆን በዚህም የአፍሪካ ህብረት፣ የኬንያ የቀድሞ ፕሬዚዳንት ኡሁሩ ኬንያታ እንዲሁም ሌሎች የደቡብ አፍሪካ ባለስልጣናት ምስጋና ደርሷቸዋል። ሌላኛው በጋራ መግለጫው ላይ የተነሳው ጉዳይ ደግሞ መላው ኢትዮጵያውያን ይህ የሰላም ንግግር እንዲደረግ ላደረጉት ግፊትና ለነበራቸው ትዕግስት ከሁለቱም ወገኖች ምስጋና የተቸራቸው ሲሆን ህዝቡ ለስምምነቱ ተግባራዊነትም ተመሳሳይ ድጋፍ እንዲያደርግ ጥሪ አቅርበዋል። በመጨረሻም የፌዴራል መንግስትና የህወሓት ኃይሎች ለኢትዮጵያ ወዳጆችና ለዓለም አቀፉ የዲፕሎማሲ ማህበረሰብ ባቀረቡት ጥሪ በጦርነቱ የወደሙ መሰረተ ልማቶችንና ተቋማትን መልሶ ለመገንባት እንዲሁም የሀገሪቱን ኢኮኖሚ ለማገገም በሚደረገው ጥረት ውስጥ ተባባሪ እንዲሆኑ ጥሪ አቅርበዋል። ላለፉት 10 ቀናት በተካሄደው የሰላም ንግግር ላይ የተባበሩት መንግስታት ድርጅት፣ የአሜሪካ መንግስትና የምስራቅ አፍሪካ በይነ መንግስታት ኢጋድ ተወካዮች በታዛቢነት ሲሳተፉ ቆይተዋል። ተመልካቾቻችን፣ የዛሬው የዘይቤ ፕላስ ዝግጅት እስካሁን የተከታተላችሁትን ይመስል ነበረ። መልካም ጊዜ።